የዛሬው መረጃም እጅግ በጣም ቆንጆ ነው። ከ2 ሚሊዮን 300 ሺህ ብር ጀምሮ 37 ካሬ ሜትር ኮንዶሚኒየም ባለ አንድ መኝታ እንዲሁም ባለ ሁለት መኝታ ለባንክም ለ cash ገዢዎችም ተዘጋጅተዋል። ምርጥ ቪላ 190 ካሬ ሜትር በ12 ሚሊዮን ብር በዚሁ በአዲስ አበባ፣ እንዲሁም 250 ካሬ ሜትር ቪላ በለቡ በ21 ሚሊዮን ብር ለሽያጭ ቀርቧል። አፓርትመንት 26 ካሬ ሜትር ሱቅ ያለው እንዲሁም መኖሪያ ቤትም ሁለቱን በአንድ ላይ በ12 ሚሊዮን ብር ጥሪ ተብሎ ለሽያጭ በአስቸኳይ ቀርቧል። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ እንደምን አላችሁ? በዛሬው ዕለትም ለሽያጭ የቀረቡ በአስቸኳይ እንዲሸጡ የተፈለጉ ምርጥ ምርጥ ኮንዶሚኒየም ቤቶች እንዲሁም ቪላ ቤትም በርካሽ ዋጋ ለሽያጭ ይዤላችሁ መጥቻለሁ። እያንዳንዳቸው እጄ ላይ ያሉ ወሳኝ ገዥ ከሆናችሁ መታችሁ የምትገዟቸው ትክክለኛ ለሽያጭ የወጡ መረጃዎችን ነው የማደርሳችሁ በዚህ ሰዓት። ታዲያ ዛሬ በአዲስ አበባ ውስጥ እንግዲህ ከደረሱ መረጃዎች የመጀመሪያ የሚሆነው ምርጥ ቪላ፣ አነስተኛ ቪላ ነች። የምትገኘውም ይቺ ቪላ ቤት በመሃል ቤተል አካባቢ ነው። ቤተል አካባቢ ምርጥ ሰፈር ላይ ለሽያጭ የቀረበ ቤት ነው። እንግዲህ በጣም ጽድት ብሎ ተሰርቷል። አካባቢው እንግዲህ በጣም ለመኖሪያ ምቹ የሆነ ሰፈር ላይ ነው ያለው። የካርታ ስፋቱ 65 ካሬ ሜትር ቪላ ቤት ነው። ታዲያም ቪላ ቤት አሁን መኖር ትችላላችሁ። በዚህ ቪላ በሂደት ደግሞ አፍርሳችሁ ለእናንተ የሚመቻችሁን አይነት ቤት መስራት ትችላላችሁ። ፎቅም እንዲሁም ወደ ላይ ደስ ያላችሁን ከፍታ ብዙ ክፍሎችን ማግኘት የምትችሉበትን ቤት ማዘጋጀት ትችላላችሁ። ለጊዜው ግን የሚያስኖር ቤት ነው። ታዲያ አንድ ሳሎንና ሁለት መኝታ ቤት ከአንድ kitchen እንዲሁም አንድ ሽንት ቤት ሻወር እንዲኖረው ተደርጎ ተሰርቷል። ምንም አይነት ወጪ አይጠይቅም። አሁን ንጹህ ነው፣ ጽድት ብሎ ተቀምጧል። ወሳኝ ገዥ ቤት ፈላጊ ሆናችሁ በአካባቢው ሌሎችንም ከዚህ በላይ አሉ። ይህ ግን በአካባቢው ቤተል አካባቢ ካሉ ከሚያስኖሩ ቤቶች ዝቅተኛ ዋጋ ይዞ እንግዲህ ፈልገን ያመጣንላችሁ መረጃ ነው ማለት ነው። በ10 ሚሊዮን ብር የመጨረሻ ዋጋ ተብሎ ለሽያጭ ቀርቧል። መታችሁ እዩት ማለት ነው። ከዚህ በመቀጠል የምወስዳችሁ 190 ካሬ ሜትር ቪላ ቤት በ12 ሚሊዮን ብር ከድርድር ጋር የሚሸጥ ቤት ነው። ይህ ቤትም የሚገኘው በአዲስ አበባ ውስጥ አቃቂ ዓለም ባንክ አካባቢ ነው። በአስቸኳይና በፍጥነት መሸጥ አስበናል ብለው መረጃውን ነግረውናል። ታዲያ ይህ 190 ካሬ ሜትር ቪላ ሲሆን ነባርና ዲጂታል ካርታን ይዞ የሚገኝ ነው። ዋናው ግንብ በብሎኬት የተሰራ ምርጥ ቤት ያለው ሲሆን ሰርቪሶቹ ግን በጭቃ ቤት ሁለት ሰርቪሶች ያሉት አሁን 10 ሺህ ብር ተከራይተው የሚገኙ ገቢን የሚያስገኝ ነው። እንግዲህ ግቢው መኪና ያስቆማል። እጅግ በጣም ቆንጆ ሰፈር ላይ ያለ ነው። በፍጥነት መሸጥ ስለታሰበ ነው እንግዲህ መብራት፣ ውሃ፣ ሁሉንም ነገር አሟልቶ ይገኛል። ስለዚህ የሚቻላችሁን ያክል እንግዲህ አፓርትመንት እንዲሁም አነስተኛ ቪላዎችን ገዝታችሁ መኖር የምትፈልጉ ይህ ለጊዜው የሚያስኖር ቤት ያለው ሲሆን በሂደት ደግሞ እድሳት ጠይቃችሁ አሻሽላችሁ እንዲሁም እስከተወሰነ ጊዜ ከኖራችሁበት በኋላ አፍርሳችሁ አፓርትመንት እንዲሁም ደስ ያላችሁን የፎቅ ከፍታ መሸከም የሚችል አካባቢ ወይም መስራት የሚፈቀድለት ሰፈር ላይ ያለ ቤት ነው። ስለዚህ ወሳኝ ገዢ ሆናችሁ እንግዲህ ድርድር አለው። 12 ሚሊዮን ብር ጥሪ ተብሎ ቀርቧል። ስለዚህ እዚህ አካባቢም እንግዲህ 140፣ 150 ካሬ ሜትርም እንዲሁም 400 ካሬ ሜትርም በተለያየ መጠን ለሽያጭ ቀርበው ይገኛሉ። ከዋና አስፋልትም በቅርብ ርቀት የሚገኝ ሰፈር ላይ ነው። ወሳኝ ገዢ ሆናችሁ መታችሁ ተደራደሩ ተብላችኋል። ቀጣዩን መረጃ ልንገራችሁ። ቀጣዩና ሶስተኛው የዛሬው መረጃ የሚሆነው የኮንዶሚኒየም ሽያጭ ነው። በፍጥነት መሸጥ አስበናል ብሎ እንግዲህ እኛም ለእናንተ እያቀረብን ነው ያለ ነው። ታዲያ ይህ 20/80 ፕሮግራም ላይ የተላለፈ ሲሆን ቦታው ቦሌ አራብሳ ነባሩ site 5 ዓመት የሞላው ስም መዞር የሚችል ነው። ይህ ኮንዶሚኒየም ባለ ሁለት መኝታ ቤት ነው። ደረጃው ወይም ከፍታው አራተኛ ፎቅ ላይ የሚገኝ ነው። 78 ካሬ ሜትር ደግሞ የቤቱ ስፋት ነው። የእድሳት ሁኔታው በጥሩ ሁኔታ ተሰርቶ አሁን እየተኖረበት ያለ ቤት ነው። እንግዲህ ይህን ቤት መግዛት ያሰባችሁ ሰዎች ፈቃድ ያላችሁ ወይም ባንክ የሚያበድራችሁ በባንክም፣ ከዛ ውጭ ግን በ cash መግዛት ለምትፈልጉም እንግዲህ የተሻለ የዋጋ ድርድር እንደምታገኙ ተነግሮናል። ቀሪ ዕዳ የለበትም። አሁን ጥሪ ተብሎ ለሽያጭ የቀረበበት ጠቅላላ ዋጋው 5 ሚሊዮን 600 ሺህ ብር ነው። ነባሩ site ላይ ነው። 5 ዓመት የሞላቸው ማለት ነው። ታዲያ ይህን መታችሁ ማየት የምትፈልጉ በአካባቢው በርከት ያሉ በጥሩ ዋጋ የቀረቡ የተለያዩ ቤቶች አሉ። ታዲያ ከዚህ ቀጥሎም እዚሁ ግቢ ውስጥ አንድ ቤት ልንገራችሁ። ይህንም 20/80 ፕሮግራም የተላለፈ ነው። ቦታው እዚሁ ቦሌ አራብሳ ባለ አንድ መኝታ ቤት 54 ካሬ ሜትር ስፋት ያለው ነው። ታዲያ ውድ አድማጭ ተመልካቾቻችን እንግዲህ 54 ካሬ ሜትር ባለ አንድ መኝታ ማለት ሰፊው የሚባለው ነው። ከዚህ በላይ በእርግጥ እስከ 63 ካሬ ሜትርም ባለ አንድ መኝታ ቤቶች አሉ። ይሁን እንጂ ይህ 54 ካሬ ሜትር ወደ መከኒሳ አካባቢ ብንወስደው ባለ ሁለት መኝታ ቤት እንዲሁም በጀሞ 1 አካባቢ ባለ ሁለት መኝታ ቤት አድርገው የሚጠቀሙት ነው። ይሁን እንጂ እነዚህ የቅርብ ጊዜ ስጦታ ስለሆኑ በ54 ካሬ ሜትር አንደኛ ተብሎ የሚታወቁ ናቸው። ከፍታው ደግሞ አራተኛ ላይ ያለ ነው። አንድ መታጠቢያ ቤት፣ አንድ kitchen፣ የእድሳት ሁኔታ በጥራት የተሰራ ነው። ዕዳ የዘጋ ዲጂታል ካርታን የያዘ ለይህም ቤት ለባንክም ለ cash ም በ3 ሚሊዮን 800 ሺህ ብር ተብሎ ለሽያጭ ቀርቧል። ታዲያ ይህን ቤት መታችሁ ማየት የምትፈልጉ እንግዲህ እዚህ አካባቢ ስቱዲዮዎችም የተለያዩ ቤቶችም አሉ። ከዚህ ጋር በተያያዘ ደግሞ ወደ የካ አባዶ ስወስዳችሁ የዛሬው ደስ ያለኝ አንድ በቅናሽ ሊሸጥ የተፈለገ ምርጥ ቤት አለ። ታዲያ ይህንም ለእናንተ ይዤላችሁ መጥቻለሁ። የካ አባዶ ቆንጆ site ነው። ብሎኩ ብሎክ 15 አካባቢ፣ site ኡ መሰረተ ልማቱ በጣም ቆንጆ የሚባል ነው። አንደኛ ፎቅ ላይ የሚገኝ 37 ካሬ ሜትር ባለ አንድ አድርገው የሰሩት ነገር ግን ስቱዲዮ ተደርጎ የተሰጣቸው ነው። ታዲያ ይህም ስም መዞር የሚችል ነው። እዳ የለበትም። 2 ሚሊዮን 300 ሺህ ብር በፍጥነት ለመጣ ገዥ ለሆነ ሰው እንሸጥለታለን ተብሏል። ይህንም መታችሁ ማየት ትችላላችሁ። በአካባቢውም እንግዲህ ባለ አንድም ከ3 ሚሊዮን 300 ሺህ ብር ጀምሮ 51 ካሬ ሜትር ለሽያጭ ቀርቧል ማለት ነው። ከዚህ በመቀጠል የምነግራችሁ አንድ ቪላ ወይም L shape size የተሰራ አራት መኪኖችን ግቢ ውስጥ የሚይዝ 250 ካሬ ሜትር በለቡ አካባቢ ለሽያጭ የቀረበ ምርጥ ቤት አለ። 250 ካሬ ሜትር ነው። ምርጥ ጽድት ብሎ የተሰራ ነው። አሁን ባዶ ቤቱ ነው ይገኛል። ስለዚህ ይህን ቤት ገዝታችሁ ማከራየት ብትፈልጉ እንዲሁም አሁኑ መግባት ፈልጉ የመብራት፣ የውሃ እንዲሁም የመንገድ አገልግሎት አለው። በጣም ቆንጆ site ላይ ነው። አቀማመጡ ሰፊ መንገድ ሲሆን ወደ ደቡብ አቀማመጥ የሚያይ ነው። ታዲያ ይህ ቤት እንግዲህ በአጠቃላይ አራት መኝታ ቤቶችን ይዟል። አንድ ሰፊ ሳሎን፣ ሁለት kitchen እንዲሁም ሻወር፣ ሽንት ቤትም ሁሉም ነገር የተሟላ ምንም አይነት ወጪ የማይጠይቅ ቀለም ብቻ እንግዲህ ከፈለጋችሁ ልታድሱት ወይም ልትቀይሩ ትችላላችሁ ማለት ነው። በ21 ሚሊዮን ብር ጥሪ ተብሎ 250 ካሬ ሜትር ቪላ ለሽያጭ ቀርቦላችኋል ማለት ነው። ስለዚህ በዚህ አካባቢም ቤቶችን ሌሎች አነስ ያሉ ከፈለጋችሁ ሁለት ሱቆች ያሉት 230 ካሬ ሜትር በ15 ሚሊዮን ብር ለጀሞ 1 ቅርብ የሆነ እንዲሁም ፈራሽ ቤቶችም ከ15 ሚሊዮን ብር ጀምሮ 250 ካሬ ሜትር የስም ማዞሪያ ያላቸው ሰፊ መንገድ ላይ ያሉ ለግንባታ አመቺ ላይ የተቀመጡ ምርጥና ቆንጆ መረጃዎችን ይዘናል። መታችሁ ማየት ትችላላችሁ ማለት ነው። ከዚህ በመቀጠል የምወስዳችሁ የዛሬው የመጨረሻው መረጃ የሚሆነው አስቸኳይ ለሽያጭ የቀረበ በኃይሌ ጋርመንት አካባቢ የአፓርትመንት ቤት ነው። ታዲያ የአፓርትመንት እንግዲህ በፍጥነት በጥራት የተሰራ ምርጥ ቤት ነው። 26 ካሬ ሜትር ሱቅ አለው። ከቤት ውጭ እንግዲህ ሁለት ቤት ነው በአንድ ብር ወይም በአንድ ቤት ዋጋ የምትገዙት ማለት ነው። ታዲያ የመኪና ማቆሚያ ቦታ የለውም፣ ምክንያቱም ለሱቅ አገልግሎት ስላለው ማለት ነው። እንግዲህ የመኪና ማቆሚያ የምትጠቀሙት አካባቢው የመኪና ማሳደር ያለ እሱ ቦታ ላይ 24 ሰዓት ጥበቃ ያለበት ቦታ ማቆም ትችላላችሁ። እንግዲህ ዋናው ቤት ላይ እየኖራችሁ ሱቁን ማከራየት ወይም ደግሞ በራሳችሁ ቢዝነስ መስራት ለምትፈልጉ ባለሶስት መኝታ ቤት 115 ካሬ ሜትር ያለው ነው። እንግዲህ ሲደመር 26 ካሬ ሜትር ማለት ነው። ተጨማሪ ከሰራተኛ ወይም የስራ አጋዥ መኝታ ቤትም አለው። ባለሶስት መኝታ ቤት አንድ ሳሎን ነው። Kitchen፣ ሻወር፣ ሽንት ቤት፣ ሁሉም ነገር የ kitchen cabinet እንዲሁም የቁም ሳጥን ስራ በጣም በጥራት ሁኔታ የተሰራ ነው። እንግዲህ ሁሉም ቤቶች አይተው የሚወዷቸው እነዚህ ቤቶች እንግዲህ አሁን ለመሸጫ ዋጋ ወይም ጥሪ ተብሎ የተነገረን 12 ሚሊዮን ብር ነው። ዋና ቤቱ ባለሶስት መኝታው አንደኛ ፎቅ ላይ ይገኛል። ታዲያ በዚህ ተመሳሳይ እዚሁ አካባቢ ground ላይ ሱቅ የሌለው 11 ሚሊዮን 500 ሺህ ብር 105 ካሬ ሜትር መኖሪያ ቤት ጽድት ብሎ የተሰራ ባለሶስት መኝታ ቤት አለ። እንዲሁም finishing የቀራቸው ከ8 ሚሊዮን 500 ሺህ ብር ጀምሮ 105 ካሬ ሜትር በልስን ደረጃ ያለ ባለሶስት መኝታ ቤት በዚሁ በለቡ ኃይሌ ጋርመንት አካባቢ አዘጋጅተናል። የዛሬው መረጃ ይህን ይመስላል። እንግዲህ የቤቶች ዋጋ እጅግ በጣም ደስ የሚል ሁኔታ ላይ ነው ያለው። እንግዲህ የቤት እጦት ያለባችሁ፣ ቤት መግዛት አልቻልንም፣ ዋጋው ተወደደ ያላችሁ በአዲስ አበባ ውስጥ በለቡ አካባቢ በጥሩ ዋጋ ቤቶች እየተሸጡ ነው። በአቃቂ ቃሊቲ፣ በዓለም ባንክ አካባቢ እንዲሁም በአያትና በቤተል አካባቢ፣ በጀሞ በጀርመን አካባቢ ቤቶች ዋጋቸው ቀንሶ ለሽያጭ ቀርበው መረጃዎችን በየሰዓቱ በየጊዜው ለእናንተ እያቀረብን እንገኛለን። እናንተም መረጥ መረጥ አድርጋችሁ ከእናንተ ከአቅማችሁና ከአካባቢው ከምትወዱት ሰፈር በመነሳት እንግዲህ መግዛት ማየት ትችላላችሁ። ይህንን መረጃ ለወዳጅ ዘመዶቻችሁ እባካችሁ share አድርጉልኝ። Share ብታደርጉልኝ እንግዲህ ይደርሳችኋል። ወዳጅ ዘመዶቻችሁም የቤት ፍላጎት አምሮታቸውን እንግዲህ አሁን በዚህ ቪዲዮ በዚህ መልእክት ይወጣሉ ወይም ይገዛሉ ማለት ነው። Like ስታደርጉትም ሰዎች ተደራሽ ይሆናል። ተከታተላችሁን ከልብ አመሰግናለሁ። አብዝተን እንጸልይ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።